بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد። የተከበራችሁ የነሲሐ ቲቪ ተከታታዮች፣ አላሁ ስብሓነሁ ወተዓላ እንኳንም ለ1441ኛ ዓመተ ሂጅራ የዒደል ፊጥር በዓል በሰላም በደስታ እንኳን አደረሳችሁ እያለን ዛሬ ትልቅ ፕሮግራም ከታላቅ እንግዳ ጋራ ይዘንላችሁ ቀርበናል። የዛሬው እንግዳችን ፊት ለፊታችን የምታያቸው አሸይኽ ሙሐመድ ሐሰን ፈድሉ ድፍን የኢትዮጵያ ሕዝብ ያውቃቸዋል ቢባል ማጋነን አይሆንም። አሁን እሳቸው ቤት እንገኛለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ።
ፈቃደኛ ሆነው ቤትዎንም ክፍት አድርገውልን እኛም ፕሮግራማችን መስራት ስለቻለን መጀመሪያ በታላቁ ጌታችን በአላህ ስም ኸይር ጀዛዎትን እንዲመነዳዎት እያመሰገንን እንዲሁም በተመልካቾቻችን ስምም እናመሰግናለን። ኢንሻአላህ ሼክ፣ እስኪ በመጀመሪያ ራስዎን እርስዎን ለተመልካቾቻችን ቢያስተዋውቁልን። ሼክ ሙሐመድ ሐሰን ፈድሉ የት ነው የተወለዱት? የልጅነት ጊዜዎትን በምንስ አሳለፉ? የዒልም ጉዞ እንዴት እንደነበር ቢገልጹልን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن نبينا وحبيبنا محمدا عبده ورسوله الصادق الوعد الأمين، صلوات الله وسلامه عليه وعلى آله وأصحابه الغر الميامين ومن تبعهم بإحسان إلى يوم الدين። እንግዲህ በመጀመሪያ የነሲሃ ቲቪ አድማጮች፣ በጠቅላላ ደግሞ የኢትዮጵያ ሙስሊሞች እንኳን ለ1441 ኢደል ፊጥር አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። ከዚህ በመቀጠል ስለ ራሴ እንግዲህ ተናገር ስለተባልኩ እኔ ስሜ ሙሐመድ ነው። አባቴ ሼክ ሐሰን ፈድሉ ይባላሉ። እናቴ ደግሞ በፍታ ኢማም ትባላለች። ሁለቱም ወደ አኼራ ሄደዋል። ረሂመሁሙላህ፣ አላህ ይዘንላቸው። አባቴ በልጅነቴ ነው የሞቱት። እኔ ገና ቡሉግ ሳልደርስ ነው ቁርአን ጀምሬ ነው የሞቱት። እናቴ አሁን ገና ወደ 6 ዓመት ይሆናል ሞተች ማለት ነው። አሁን በቅርብ ነው የሞተች። እና እኔ የተወለድኩት ወሎ ነው፣ ወሎ ክፍለ ሀገር ኤጁ በሚባል አውራጃ። ከዛ በኤጁ ውስጥ ደግሞ ልዩ ለየት ያለ አካባቢዋ ደግሞ ልዩ ስሟ መነዮ ትባላለች፣ ትባል ሀገር ነው። ቁርአን የጀመርኩት አባቴ ላይ ነው። አባቴም ቃልቻ ነበሩ። ያው ባያቀሩም ቃልቻ ናቸው።
ቃልቻ ናቸው።
እሶ ነው ተባረክ፣ ሱረቱ ተባረክ፣ ሱረቱል ሙልክ ድረስ።
ሱረቱል ሙልክ ድረስ።
እሱን ስጨርስ እየሐፈዝኩ ነበር የምቀራው። ሞቱ እሳቸው። እሳቸው ሲሞቱ አንድ በሀገራችን ላይ ሼህ ወጥተው ነበረ። ተሌላ ሀገር መጥተው እኛ አካባቢ ላይ ፊቅህ የሚያቀሩ የሐነፊ መዝሀብ መጥተው ነበር። ሰው ዘንድ ሂጄ ፊቅህ ነው የሚያቀሩት፣ ቁርአንም ይችላሉ፣ የቁርአን ተጅዊድ ይችላሉ። አንዳንድ ሰዎች ልጆች ሲያስጀምሩ እኔም እዛ ጀመርኩኝ። እዛ አላቆየኝም፣ ወዲያው ጨረስኩኝ። ከዛ በኋላ ፊቅህ ሰው ላይ ጀመር አድርጌ እንደገና ወደ ሌላ ቦታ ሄድኩኝ። አገሬ ስለሆነ አገር ላይ መቅረት አይመችም በማለት ራቅ ወደ ያለ ቦታ ሄጄ እንግዲህ ተንቀሳቅሼ ስቀራ ብዙ ቦታ ብዙ ሼሆች ነበሩ። መቼም አንደኛውም ሼህ ሰይድ ሙሐመድ ይባሉ ነበር። መጀመሪያ የጀመሩ፣ ከዛ በኋላ የቀረሁባቸው። አንደኛው ደግሞ ወረባቦ ኦዳ የሚባል ሀሪም አለ፣ ሼህ ጀውሀር ይባሉ ነበር። እሱ ላይ እንኳ አንድ 8 ቀን ያህል ነው፣ ብዙም አልቆየሁም። ከዛ ተመልሼ ደግሞ የጁ እዛው እኛ ሀገር ሼክ አብዱል ከሪም የሚባሉ ትልቅ ሰው ነበሩ።
እሱ ላይ ነው እንግዲህ የጨረስኩት ማለት ነው የሐነፊ መዝሀብ።
የሐነፊያ መዝሀብን።
ከዛ በኋላ ደግሞ ወደ ቃሉ ወደሚባለው አካባቢ ጂሲር የሚባል ነው። ሐሪማይቱ አካባቢ ልዩ ወደይ ይባላል። አሁንም አሉ ሼሁ መሐመድ አሚን ይባላሉ። እሱ ላይ እንግዲህ ናህዉ የሚባለውን ፈን እና ባላጋ የሚባለውን መንቲቅ የሚባለውን ተቀራሁኝና የ77 መጣ።
ድርቅ።
የ77 ድርቅ ሲመጣ ተማሪ ሁሉ ተበተነ፣ ችግር ስለሆነ ማለት ነው። ሲበተን እኔ ወደ እንትና ሄድኩኝ፣ ወደ ደራ ሼህ መሐመድ ወሊ ሀገር ማለት ነው ረህመቱላህ።
ረሒመሁላሁ ተዓላ።
እሱ አዲስ አበባ ነው የዛ ጊዜ።
ያኔ
ሌላ ሼህ ነበሩ እዛ፣ ሼህ ሙሐመድ ሰዒድ የሚባሉ የሼህ ሐጂ ወሊ የአባቱ ደረሳ ነው። ፈን የተባለው ሁሉ ያውቃል። አንድ የማያውቁት ፈን የላቸው።
ሱብሓነላህ።
እሱ ዘንድ እንግዲህ አንድ ወደ አመት የሚቀርብ ተቀመጥኩኝ። በዛ ብዙ ነገር ቀራሁ። ኡሱል አልፊቅህ ቀራሁ፣ መንጢቅም ቀርቻለሁ፣ በላጋም አዳምጫለሁ። እንትና ደግሞ በላጋውን ሌላ ቦታ ስለቀራሁ ያው ድምጫ አዳምጫለሁ። እና ደግሞ ዒልም አልወድዕ የሚባል አለ። እንግዲህ ብዙ ፈን ነው ያለው። መቁላት የሚባል ብዙ ድሩሶች አሉ።
ብዙ ድሩሶች ነው ያሉት ማለት ነው።
ሙስጦለህም ቀርቻለሁ። ይሄ ሐዲስ ሙስጦለህ፣
ሐዲስ፣
ኡሱል አልፊቅህ የፊቅህ ኡሱል፣ እነዚህን ተቀራሁ በኋላ እዛ ብዙ መቆየት ፈልጌ ነበር። አሁንም ችግሩ እዛም መጣ ደግሞ።
ማለት አሁን
የ77 እኮ ነው የሁላ እንዲህ የምናደርገው።
ይሄን ሁሉ የሚያደርገው ማለት ነው።
አዎ፣ እንግዲህ እዛም ቢሆን ለመቀመጥ አልቻልንም። 77 መጨረሻው አካባቢ ላይ ወደ አዲስ አበባ መጣሁ።
እኔ የምለው ሼህ፣ ያን ሁሉ ጊዜ እንደዛ ሲያሳልፉ አንደኛ ይሄን ሁሉ ድካም በእውቀት ላይ ለማሳለፍ ለእውቀት ምን ያህል የእውቀት ግንዛቤ ምን ያህል ቢኖራችሁ ነው የእውቀት ጥማቱ ማለት ተነሳሽነቱ? እንግዲህ የተወሰነው ልጅ የሆነ ገበሬም ይሆናል፣ ብዙ ልጆች ብዙ አይነት ይሆናሉ። እርስዎ ግን ይህንን የዒልም ማዕድ መርጠው ይህን ሁሉ ችግርና አበሳ እያዩ እውቀትን ለመውሰድ ያነሳሳዎት ምንድን ነው?
አይ እንግዲህ ያነሳሳን ተሾሆቻችን ላይ የምናየው የዒልም ፍላጎት ነው። የቀራንባቸው ሼኾች ሁሉ የዒልም ፍላጎታቸው የማቅራትም የማዋቅም ፍላጎታቸው በጣም ዲካ የለውም። ትምህርትም ሲሰጡ በጣም ያተኮረው ነው የሚሰጡት። ሰው ወደ ዱንያ እንዳይሄድ፣ ትምህርት እንዳያቋርጥ፣ የሸሪዓ ትምህርት እንዳያቋርጥ በጣም ይመክራሉ። ይህም አንዱ ነው። እና ደግሞ የማወቅ ፍላጎት በጣም አለን። ቀርተን ለማቅራት ንያ አለን። ጨርሰን ቀርተን ለማቅራት ንያ አለን እንጂ ጀምረን ለመተው አይደለም።
አልነበረም።
ከዚህ በፊት እንግዲህ ያለኝ ደግሞ ለዚህ የገፋፋኝ የአባቴ ምክር ነው። የገፋፋን ይሄ ነው ማለት ነው። እና አሁን ነው እንጂ ሰው እኮ እየደከመ የመጣው። ይሄ በወሎ ክፍለ ሀገር ያለ ደረሳ የዕልም ፍላጎት በጣም አለው። እና ለዚህ ነው ማለት ነው ይሄ ሁሉ ችግር የቻልነው።
ኢንሻአላህ ከእረፍት በኋላ ቀጣዩን ነጥብ ከሼኻችን ጋር የምንቃኝ ይሆናልኝ። ሳትርቁ ጠብቁን።